በሕይወታችሁ ውስጥ መንፈስ ቅዱስ እንዳለ በእውነት እንዴት ማወቅ ትችላላችሁ? ዛሬ በእናንተ ውስጥ መገኘቱን በግልጽና በእርግጠኝነት የሚያረጋግጡ 7 መጽሐፍ ቅዱሳዊ ምልክቶችን ላካፍላችሁ እፈልጋለሁ። መንፈስ ቅዱስ በእውነት በውስጤ አለ ወይ ብላችሁ ጠይቃችሁ የምታውቁ ከሆነ ወይም ይህን ለማወቅ የሚሻ ሰው የምታውቁ ከሆነ ይህ መልእክት ለእናንተ ነው። እነዚህ እውነቶች ይህንን መገለጥ ለአንዴና ለመጨረሻ ጊዜ በልባችሁ ውስጥ ያቆዩታል። መንፈስ ቅዱስ ከእናንተ ዘንድ እንዳለ የመጀመሪያው ምልክት በደህንነታችሁ ላይ ያላችሁ መተማመን ነው። ሮሜ 8:16 የእግዚአብሔር ልጆች መሆናችንን መንፈስ እራሱ ከመንፈሳችን ጋር ይመሰክራል ይላል። ብዙ አማኞች በተጠመቅኩ ጊዜ በእውነት መንፈስ ቅዱስን ተቀብያለሁን በማለት ራሳቸውን በመጠየቅ ከጥርጣሬ ጋር ይታገላሉ። ወይም በሰራሁት ስህተት መንፈሱ ትቶኛልን ይላሉ። ነገር ግን የቅዱሳት መጻሕፍት አስደናቂው እውነት አንድ ሰው ክርስቶስን እንደ ጌታው ሲቀበል መንፈስ ቅዱስ በውስጡ ሊያድር እንደሚመጣ ነው። ከዚያም ይህን እውነት በልባችሁ ውስጥ የማረጋገጥ ሥራን ይጀምራል። የእግዚአብሔር መሆናችሁን ማለት ነው። መንፈስ ቅዱስ የእግዚአብሔር ልጆች መሆናችንን የሚያስገነዝበን ድምፅ ማረጋገጫ፣ የተስፋ ቃል ማኅተም ነው። ስለዚህ በመዳናችሁ ላይ መተማመን የእርሱ መገኘት ቁልፍ ምልክት ነው። ይህ ርዕስ አንዳንድ አማኞችን ምቾት ሊነሳቸው ይችላል። በተለይም በእርግጥ መንፈስ ቅዱስ አለኝን ብለው የሚጠይቁትን። መጠራጠር የግድ መንፈስ ቅዱስ ይጎድላቸዋል ማለት እንዳልሆነ መገንዘብ ያስፈልጋል። እንዲያውም ቀጣይነት ያለውን መንፈሳዊ ውጊያ ያሳያል። መንፈስ ቅዱስ የእግዚአብሔር ልጆች መሆናችንን ሲያረጋግጥ፣ ጠላት ግን የጥርጣሬን ዘር ለመዝራት ያለመታከት ይሰራል። ሮሜ 8:16 የእግዚአብሔር ልጆች መሆናችንን መንፈስ ከመንፈሳችን ጋር እንደሚመሰክር አበክሮ ይናገራል። እርግጠኛ ባልሆነ ሁኔታ ውስጥ እንኳን ስለ መለኮታዊ ግንኙነታችን ውስጣዊ ማረጋገጫ አለ። የመንፈስ ቅዱስ መገኘትም በሕይወታችን ባፈራው ፍሬ ይገለጣል። ገላትያ 5:22-23 እነዚህን ፍሬዎች ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ ታማኝነት፣ የዋህነትና ራስን መግዛትን ይገልጻል። በጠላት በተዘራ ጥርጣሬ ላይ ከማሰብ ይልቅ እነዚህ ባህሪያት በሕይወታችን ውስጥ መኖራቸውንና እያደጉ መሆናቸውን መመርመር አለብን። ይህ ማለት ፍጹም መሆን አለብን ወይም አስቸጋሪ ቀናት አያጋጥሙንም ማለት አይደለም። ወደ አምላክ እየቀረብን ስንሄድ እነዚህ መልካም ባህሪያት ይበልጥ መታየት ይጀምራሉ ማለት ነው። ጥርጣሬ ከእግዚአብሔር እውነት ለማራቅ ከጠላት ቀዳሚ መሳሪያዎች አንዱ መሆኑን መገንዘብ በጣም አስፈላጊ ነው። ኤፌሶን 6:11 የዲያብሎስን ሽንገላ እንቃወም ዘንድ የእግዚአብሔርን ሙሉ የጦር ትጥቅ እንድንለብስ ያሳስበናል። ይህም ራሳችንን በእግዚአብሔር ቃል ውስጥ መትከልና በክርስቶስ ስላለው ማንነታችን እውነቱን መረዳትን ያካትታል። ይህንን እውነት ስንረዳ የእግዚአብሔር ልጆች መሆናችንን በእርግጠኝነት በማመን የጠላትን ውሸት ልንጋፈጥ እንችላለን። አንዳንድ ጊዜ እንድንጠራጠር የሚያደርገን ውስጣዊ ውይይት ማለትም በእምነትና በጥርጣሬ መካከል የሚደረግ ጦርነት ሊኖር ይችላል። ነገር ግን በውስጣችን መንፈስ ሰላምን ይሰጠናል። ስሜቶች ወይም ሐሳቦች በተቃራኒው ቢጠቁሙም የእግዚአብሔር መሆናችንን ያረጋግጣል። በልባችን ውስጥ የማይናወጥ መተማመን ይቀራል። ይህ ሰላም መዳናችንን የሚያረጋግጥልን የመንፈስ ቅዱስ ሥራ ነው። ሁለተኛው ምልክት የእግዚአብሔርን ባህሪ መላበስ። ገላትያ 5:22-23 የመንፈስ ቅዱስ መገኘት እውነተኛው ማስረጃ በውስጣችን የሚያፈራው ፍሬ እንደሆነ ይነግረናል። መንፈሳዊ ስጦታዎችና ተአምራዊ ስጦታዎች የእርሱን መገኘት ሊያመለክቱ ቢችሉም ዋናዎቹ ማረጋገጫዎች አይደሉም። ትክክለኛው ማስረጃው ባህሪያችን ክርስቶስን ወደሚያንጸባርቅበት በመለወጥ ላይ ነው። ሰዎች መንፈሳዊ ኃይል እንዳላቸው ማስመሰል፣ በልሳኖች መናገር ወይም ተአምራት ማድረግ ይችላሉ። ነገር ግን ባህሪያቸው ከክርስቶስ ጋር የማይጣጣም ከሆነ እውነተኛ አይደሉም። የመንፈስ ቅዱስ የመጨረሻ ምልክት በየዕለቱ ኢየሱስን በመምሰል ማደግ ነው። ይህ ለውጥ በዕለት ተዕለት ሕይወታችሁ፣ በድርጊታችሁና ሌሎችን በምትይዙበት መንገድ ይታያል። መንፈስ ቅዱስ በሚያታልል ምኞት የሚጠፋውን አሮጌውን ሰውነታችንን አስወግደን በአእምሯችንም በእውነት በጽድቅና በቅድስና እግዚአብሔርን እንዲመስል የተፈጠረውን አዲሱን ሰው ልበሱ ይለናል። መንፈስ ቅዱስን መቀበል ማለት አሮጌ ባህሪን ትቶ የእግዚአብሔርን ቅድስናና ጽድቅ የሚያንጸባርቅ ሕይወት መኖር ማለት ነው። ይህ በተለይ ገጽታዎች ሊያታልሉ በሚችሉበት ዓለም ውስጥ በጣም አስፈላጊ ነው። ሰዎች እውነተኛ የውስጥ ለውጥ ሳያገኙ የቅድስናን ምስል ሊያሳዩ ይችላሉ። ነገር ግን የመንፈስ ቅዱስ ጥምቀት እውነተኛው ማስረጃ ውጫዊ አይደለም፣ የባህሪያችን ቀጣይነት ያለው መታደስ ነው። በፍቅር፣ በትዕግስትና በሰላም እያደግን ነው። ደግነትና ራስን መግዛትን እያሳየን ነው። እነዚህ በመንፈስ የመለወጥ ሕይወት ምልክቶች ናቸው። ያዕቆብ 3:17 ላይኛይቱ ጥበብ ንጹሕ፣ ሰላም ወዳድ፣ አሳቢ፣ ታዛዥ፣ ምሕረትንና በጎ ፍሬ የሞላበት የማያዳላና ቅን መሆኗን ይገልጻል። መንፈስ ቅዱስ ይህንን ጥበብ ይሰጠናል። እንደ ክርስቶስ ትምህርት እንድንኖር ይመራናል። ምሕረት በማሳየት፣ መልካም ፍሬ በማፍራትና ያለ ግብዝነት በመኖር ይህ ጥበብ በግልጽ ይታያል። የመንፈስ ቅዱስ መገኘት የሚታየው ክርስቶስን ለማንጸባረቅ እንዴት እየተቀረጽን እንዳለን ነው። በውጫዊ ገጽታ ሳይሆን በእውነተኛ ውስጣዊ ለውጥ። ሦስተኛው ምልክት ለወንጌል አገልግሎት ፍቅርና ኃይል ነው። የሐዋርያት ሥራ 1:8 ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርቻም ድረስ ምስክሮቼ ትሆናላችሁ ይላል። መንፈስ ቅዱስ ሰውን ሲሞላው ወንጌልን ለማካፈል ኃይልና ፍቅርን ያመጣል። በመንፈስ በተጠመቁት ላይ የእግዚአብሔርን እውነት ያለ ፍርሃት እንዲያውጁ የሚያነሳሳ ቅዱስ ድፍረት ይነሳል። በመንፈስ ቅዱስ ስትሞሉ የእሱ ስሜት ስሜታችሁ ይሆናል። የእሱ ተልእኮ የእናንተ ተልእኮ ይሆናል። ይህ ፍላጎት በግል ፍላጎት ወይም ግዴታ የመጣ አይደለም። በእርሱ መገኘት ከተለወጠ ልብ የሚፈስ ነው። መንፈስ ቅዱስ የሰማይ ታላቅ ወንጌላዊና ዋነኛው የአምልኮ መሪ ነው። ኢየሱስን ከመንፈስ ቅዱስ በላይ የሚወደው ማንም የለም። እናም ወንጌልን እንደ እርሱ በጥልቅ የሚንከባከበው የለም። የእርሱ መገኘት ሕይወታችሁን ሲሞላ ኃይሉና ፍላጎቱ በማያሻማ ሁኔታ ይገለጣሉ። በመንፈስ ቅዱስ ጥምቀት የሚመጣው ይህ የስብከት ወንጌል ፍቅር አኗኗራችንንና እምነታችንን ይለውጣል። ተራ ግዴታ መሆኑን ያቆማል እና ሌሎች በኢየሱስ ክርስቶስ ያገኘነውን ፍቅርና ድነት እንዲያውቁና እንዲለማመዱ ለማየት የሚያቃጥል ፍላጎት ይሆናል። ሮሜ 10:14 እንግዲህ ያላመኑትን እንዴት አድርገው ይጠሩታል? ያልሰሙትንስ እንዴት አድርገው ያምናሉ? ማንም ሳይሰብክላቸው እንዴት ይሰማሉ? ይህ ጥቅስ የስብከተ ወንጌልን አስፈላጊነትና ምስራቹን የምንሰብክበት ድምፅ እንድንሆን ጥሪያችንን ያጎላል። የመንፈስ ቅዱስ መገኘት ብዙ ጊዜ እምነታችንን እንድናካፍል እንቅፋት የሚሆንብንን ነገሮች ማለትም ፍርሃትን፣ አይናፋርነትንና ጥርጣሬን እንድናሸንፍ ኃይል ይሰጠናል። ትክክለኛውን ቃል በትክክለኛው ጊዜ እንድንናገር ድፍረትንና ጥበብን ይሰጠናል። በኤፌሶን 6:19 ላይ ሐዋርያው ጳውሎስ ያለ ፍርሃት ወንጌልን ይሰብክ ዘንድ ጸሎትን ጠይቋል። ታላቅ ሰባኪ የነበረው ጳውሎስ እንኳን የመንፈስ ቅዱስን ኃይል በብቃት ለመስበክ እንደሚፈልግ ተገንዝቦ ነበር። በሉቃስ 15 ኢየሱስ ስለ ጠፋው በግ ምሳሌን ገልጿል። ይህም አብ ለጠፋች ነፍስ ያለውን ታላቅ ፍቅር ያሳያል። ይህ በልባችን ውስጥ በመንፈስ ቅዱስ የፈሰሰው ፍቅርና ርኅራሄ የጠፉትን ሰዎች እንድንፈልግ ያስገድደናል። የስብከተ ወንጌል ጉጉት በራሳችን ማመንጨት የምንችለው ነገር አይደለም። በውስጣችን የሚሠራ የመንፈስ መገኘትና ኃይል ፍሬ ነው። ለእርሱ ስንገዛ ፍላጎቱ የእኛ ፍላጎት ይሆናል። ሕይወታችን ለሌሎች የክርስቶስን ፍቅርና ርኅራሄ ማንጸባረቅ ይጀምራል። እናም የጠፉትን ለመድረስ የእግዚአብሔር መሳሪያ በመሆን ደስታን እናገኛለን። ይህ ትክክለኛው የወንጌል ስርጭት ኃይል ነው። የወንጌልን ምልክት ማወቅ ብቻ ሳይሆን በእርሱ ተለውጦ ለውጡን በመንፈስ ቅዱስ ኃይል ለሌሎች ማካፈልም ነው። አራተኛው ምልክት በልሳኖች መናገር ነው። እዚህ ብዙ ክርክር የሚነሳበት ስለሆነ እዚህ ላይ በጣም ግልጽ መሆን ፈልጋለሁ። አንዳንዶች በልሳን መጸለይ ለድነት አስፈላጊ ነው ወይም መንፈስ ቅዱስ በአማኙ ውስጥ ለመኖሩ ብቸኛው ማረጋገጫ ነው ይላሉ። ይህ እውነት አይደለም። ላብራራው። በልሳኖች የመናገር ስጦታን አጥብቄ አምናለሁ። በእውነቱ በዚህ ርዕስ ላይ ከብዙዎች ይልቅ ብዙ ጊዜ እናገራለሁ። በሐዋርያት ሥራ 2 ላይ እንደተገለጸው የመናገር ስጦታ በበዓለ 50 ደቀ መዛሙርቱ መንፈስ ቅዱስን ሲቀበሉ በእርግጥ አንዱ የመንፈስ መገለጫ ነው። ሆኖም የእርሱ መገኘት ብቸኛው ማስረጃ አይደለም። መጽሐፍ ቅዱስ በአንደኛ ቆሮንቶስ 12 ላይ ስለተለያዩ መንፈሳዊ ስጦታዎች ይናገራል። እነሱም ጥበብ፣ ዕውቀት፣ እውነት፣ ፈውስ፣ ተአምራት፣ ትንቢት፣ መናፍስትን መለየት፣ በተለያዩ ልሳኖች መናገርና ልሳኖችን መተርጎም ይገኙበታል። ቁጥር 11 ይህን ጠቅለል አድርጎ ሲገልጽ ይህን ሁሉ የሚያደርግ አንድ መንፈስ ደግሞ እንደፈቀደ ለእያንዳንዱ ያከፋፍላል ይላል። ይህ የሚያሳየን መንፈስ ቅዱስ እንደ ፈቃዱ በተለየ መልኩ ስጦታዎችን እንደሚያከፋፍል ነው። ስለዚህ መንፈስ ቅዱስ በአማኝ ሕይወት ውስጥ መኖሩ የተረጋገጠው በልሳን ስጦታ ብቻ አይደለም። የእርሱ መገኘት እውነተኛ ማስረጃ የተለወጠ ሕይወት ነው። በገላትያ 5:22-23 የተጠቀሰው የመንፈስ ፍሬ ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ ታማኝነት፣ የዋህነትና ራስን መግዛት መንፈስ ቅዱስ በውስጣችን ስለሚሠራው ሥራ ኃይለኛ ምስክር ሆኖ ያገለግላል። በሮሜ 8:9 ላይ እናንተ ግን የእግዚአብሔር መንፈስ በእናንተ ውስጥ የሚኖር ከሆነ በመንፈስ እንጂ በሥጋ አይደላችሁምና ይላል። ይህ ማለት የአንድ ክርስቲያን እውነተኛ ምልክት የተለየ ስጦታ ሳይሆን እንደ ክርስቶስ መርሆች እንዲኖሩ የሚመራቸው የእግዚአብሔር መንፈስ ማደሪያ መሆን ነው። ይህንን መረዳት በክርስቶስ አካል ውስጥ መከፋፈልንና ግራ መጋባትን ለመከላከል ወሳኝ ነው። ግባችን ከእግዚአብሔር ጋር ያለን ጥልቅ ግንኙነት መሆን አለበት። ይህም መንፈሱ እንዲለውጠንና እንደ ፈቃዱ እንዲጠቀምብን በመፍቀድ በልሳን በመናገርም ሆነ ሊሰጥ በሚመርጠው በማንኛውም ስጦታ ሊሆን ይችላል። በሁሉም ላይ ጳውሎስ በአንደኛ ቆሮንቶስ 12 ላይ አጽንዖት እንደሰጠው የመንፈስ ቅዱስ ዋነኛ ማስረጃ ፍቅር ነው። ፍቅር በሕይወታችን ውስጥ ትልቁ የመንፈስ መገለጥ መሆን አለበት። ኢየሱስ ክርስቶስም በአዲስ መልክ ታላቁ የመንፈስ መገለጥ ሆኖ ጎልቶ ይታያል። አምስተኛው ምልክት የኢየሱስ ፍቅር ነው። ሮሜ 5:5 በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍረንም። መንፈስ ቅዱስ የእግዚአብሔርን ፍቅር በውስጣችን ያስቀምጣል። የመንፈስ መገኘት በሕይወታችን እያደገ ሲሄድ ሌሎችን መውደድን መማር ብቻ ሳይሆን ለራሱ ለኢየሱስ ጥልቅ ፍቅርም እናዳብራለን። ቀደም ሲል እንደተገለጸው መንፈስ ቅዱስ እንደሚወደው ኢየሱስን የሚወደው የለም። ለእርሱ ከተገዛን መንፈስ ቅዱስ ያንኑ ፍቅር በልባችን ውስጥ ማቀጣጠል ይፈልጋል። በውስጣችን ለኢየሱስ ስም ያለንን ፍቅር በማወዳደር የመጀመሪያ ፍቅራችንን እሳት ሊያድስ ይፈልጋል። የመንፈስ ቅዱስ መገኘት ሲኖራችሁ ከኢየሱስ ጋር እንደተዋሃዳችሁ ታውቃላችሁ። ስለ እርሱ ዘወትር ስትናገሩ፣ ስለ እርሱ እያሰባችሁ፣ ለእርሱ ስትኖሩና ለእርሱ ስትተነፍሱ ራሳችሁን ታገኛላችሁ። ስለ እናንተ ያለው ነገር ሁሉ ኢየሱስን የማወቅና የመካፈል ፍላጎትን ያንጸባርቃል። ይህ የእናንተን ማንነት የሚወስድና ሙሉ በሙሉ ለእርሱ ያደረ ሰው እንድትሆኑ የሚያደርግ ቅዱስ ልምድ ነው። መላ ሕይወታችሁ እርሱን በማክበርና በማወጅ ላይ ያተኮረ ይሆናል። በመንፈስ ቅዱስ በተሞሉ ሰዎች ሕይወት ውስጥ የሚታየው ይህ ፍቅር ጊዜያዊ ስሜት ብቻ ሳይሆን በሁሉም የሕይወት ዘርፍ ላይ ተጽዕኖ የሚያደርግ ጥልቅ ለውጥ ነው። መንፈስ ቅዱስ በውስጣችን ሲኖር ከውስጥ ወደ ውጭ ይለውጠናል። ይህም ለኢየሱስ ያለንን ፍቅር በሐሳባችን፣ በቃላችንና በድርጊታችን እንዲገለጥ ያደርጋል። ይህ ፍቅር ከአምልኮ ወይም ከመጽሐፍ ቅዱስ ጥናት ጊዜ በላይ የሚዘልቅ ሲሆን በየዘመናችንም ይሠራል። ቤተሰባችንን፣ ጓደኞቻችንንና ሌላው ቀርቶ የማናውቃቸውን ሰዎች በምንይዝበት መንገድ ላይ ተጽዕኖ ያሳድራል። ስድስተኛ፣ የኢየሱስ ፍቅር በሕይወታችሁ መገለጥ። በዮሐንስ 15:26 ላይ ኢየሱስ ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል ይላል። እና በእርሱ ስንሞላ ያ ተመሳሳይ ስሜትና ፍቅር ከውስጣችን ሞልቶ የኢየሱስን ወንጌል በዙሪያችን ላሉ ሰዎች ለማካፈል እንድንጓጓ ያደርገናል። የመንፈስ ቅዱስ ዋና ዓላማ ስለ ኢየሱስ ማንነት ጠለቅ ባለ መረዳት እንድንማርና ያንን እውነት ለሌሎች እንድናካፍል መርዳት ነው። ለኢየሱስ ያለንን ፍቅር በራሳችን ፍቃድ ማመንጨት የምንችለው ነገር አይደለም። እርሱ እንዲሞላንና እንዲመራን የምንፈቅድለት ለእርሱ እጅ ስንሰጥ የተሰጠን የመንፈስ ቅዱስ ስጦታ ነው። ለእርሱ ያለን ፍቅር በሁሉም የሕይወታችን ዘርፎች ላይ ይዘልቃል። ጊዜያችንን እንዴት እንደምናደራጅ፣ ሀብታችንን በምንጠቀምበት መንገድና በምንመርጣቸው ቃላቶች ላይ ይንጸባረቃል። ሁሉም ነገር ለኢየሱስ ያለን ፍቅር መገለጫ ይሆናል። በፊልጵስዩስ ሰዎች 2:5 ላይ ቅዱሳት መጻሕፍት ይህንን የበለጠ ያጠናክሩልናል። ራሱን አዋርዶ እስከ መስቀል ሞት ድረስ የታዘዘውን እንደ ክርስቶስ ኢየሱስ አይነት አመለካከት እንድንይዝ ይጋብዙናል። ይህ የኢየሱስን ትሕትናና ታዛዥነት የመምሰል ጥሪ በውስጣችን ያለው የመንፈስ ቅዱስ ሥራ ነጸብራቅ ነው። ይህም እኛን እንደ ተከታዮች ብቻ ሳይሆን በልባችን ውስጥ ሞልቶ የሚፈስ የፍቅርና የምስጋና ዕቃ ማድረግ ነው። እኛ የጸጋው የፍቅርና የምሕረቱ ሕያው ምስክሮች እንሆናለን። ይህም ሌሎች ከኢየሱስ ጋር ባለው ግላዊ ግንኙነት የሚገኘውን ደስታና ሰላም እንዲለማመዱ እንፈልጋለን። በአንደኛ ዮሐንስ 2:27 ላይ እናንተስ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልጋችሁም። ነገር ግን የእርሱ ቅባት ስለ ሁሉ እንዲያስተምራችሁ እውነተኛም እንደሆነ ውሸትም እንዳልሆነ እናንተንም እንዳስተማራችሁ በእርሱ ኑሩ። መንፈስ ቅዱስ በውስጣችሁ ሊያድር ሲመጣ የእርሱ መገኘት ሕይወታችሁን ሲይዝ እውነት ከጥልቅ ሕይወታችሁ መውጣት ይጀምራል። ስለ ቃሉ፣ ስለ መገኘቱ፣ ስለ ቅድስናው፣ ስለ መስቀሉና ስለ ደሙ ጠለቅ ያለ ግንዛቤን ስታገኙ ከእውነት ጋር ትወዳጃላችሁ። እነዚህ እውነቶች የእናንተ አካል ይሆናሉ። በእግዚአብሔር ለሚታመኑ፣ እርሱን ለሚወዱ፣ መንፈሱን ለሚሸከሙት የተጠበቁ ውድ ሀብቶች ናቸውና። በመንፈስ ቅዱስ በኩል የሚመጣው የእውነት ዕውቀት ትምህርታዊ ወይም ንድፈ ሐሳባዊ ብቻ አይደለም፣ ሕይወታችንን የሚቀይር ልምድ ነው። የመንፈስ ቅዱስ በሕይወታችን ውስጥ መገኘት መረዳታችንን ያበራል። መንፈሳዊ እውነታዎችን ከአእምሮ ዕውቀት በላይ በሆነ መንገድ እንድንረዳ ያስችለናል። ይህ ዕውቀት በጥልቀትና በግል ከእግዚአብሔር ጋር ያገናኘናል። ልቡን ለእኛና ዓላማውን ለዓለም ይገልጣል። በክርስቶስ ስንኖርና የእርሱ ቅባት እንዲያስተምረን ስንፈቅድ ከእግዚአብሔር ጋር ያለን ግንኙነት እየጠነከረ ይሄዳል። ከመንፈስ ቅዱስ የተቀበልነው እውነት ከውሸት፣ ከፍርሃትና ከጥርጣሬ ነፃ ያደርገናል። እምነታችንን በእግዚአብሔር ላይ ያጠነክራል። ነፃ የሚያወጣን እውነት ነውና ለቅድስናና ታዛዥነት የእውነት ዕውቀት አስፈላጊ ነው። ኢየሱስ በዮሐንስ 8:32 ላይ እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል እንዳለ፣ መንፈስ ቅዱስ የሚሰጠው መገለጥ ለትንሽ የሃይማኖት ሊቃውንት ቡድን አልተቀመጠም። በትሑትና በተከፈተ ልብ እግዚአብሔርን በቅንነት ለሚፈልጉ ሁሉ ይገኛል። ይህ መንፈሳዊ ዕውቀት መልካሙንና ክፉን፣ እውነትንና ውሸትን እንድንለይ ያስታጥቀናል። እግዚአብሔርንም በሚያስከብር መንገድ እንድንኖር ያስችለናል። በተጨማሪም ሌሎችን በብቃት እንድናገለግል፣ ወንጌልን በግልጽ እንድንሰብክና በእግዚአብሔር ቃል ላይ የተመሠረተ ምክርና ማበረታቻ እንድንሰጥ ይረዳናል። ሕይወታችን የወንጌልን የመለወጥ ኃይል የክርስቶስን ብርሃን በማንጸባረቅ እውነትን በሚያስፈልገው ዓለም ውስጥ ምስክር ይሆናል። ቁጥር 7፣ ቅድስና በሕይወታችሁ ውስጥ ግልጽ መሆን አለበት። መንፈስ ቅዱስን የተቀበላችሁት ወይም በመንፈስ ቅዱስ የተጠመቃችሁት አንዱ ምልክት በቅድስና መመላለሳችሁ ነው። በአንደኛ የጴጥሮስ መልእክት 1:2 ላይ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስም እንደሚቀደሱ ይታዘዙና ኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት ጸጋና ሰላም ይብዛላችሁ ይላል። መንፈስ ቅዱስ ይቀድሳችኋል።
እርሱ መንፈስ ቅዱስ በመባል ይታወቃል። በሌላ አነጋገር በመንፈስ ቅዱስ ስትጠመቁ ኃጢአት በእናንተ ዘንድ አጸያፊ ሆኖ መታየት ይጀምራል። እግዚአብሔር የሚጠላውን መጥላት ትጀምራላችሁ። ይህ በመንፈስ የመሞላት ምልክት ነው። በቅድስና ኖራችሁ ኃጢአትን ተቃወሙ፣ ከፈተና ሽሹ፣ ከክፉ ነገር ራቁ፣ እግዚአብሔርንም በሚያስከብር መንገድ አስቡና ተናገሩ። በገላትያ 5:22 ሐዋርያው ጳውሎስ የመንፈስ ፍሬዎችን ይዘረዝራል። ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ ታማኝነት፣ የዋህነትና ራስን መግዛት። ቅድስና የሚሸመነው በእነዚህ ባህሪያት ነው። ምክንያቱም እንደነሱ በመኖር በተፈጥሮ ከኃጢአት ወጥተን ወደ እግዚአብሔር ተፈጥሮ እንቀርባለን። የአምላካችን ተፈጥሮ ልባዊና ርኅራኄን የተሞላ ነው። ስሜቱን ይቆጣጠራል። በምንም መልኩ ተለዋዋጭ አይደለም። የሰው ልጅን ሁሉ ይወዳል። በቅድስና መኖር በነጥብ 7 ላይ እንደተገለጸው ንጹሕ የሆነውን እንድንመኝና እርኩስ የሆነውን እንድንጥል የሚያደርግ ውስጣዊ ለውጥ እንጂ ውጫዊ ጫና አይደለም። የመንፈስ ቅዱስ መገኘት በእኛ ውስጥ እንደሚሠራ ግልጽ ምልክት ነው። እግዚአብሔርን በሚያስደስት መንገድ ለመኖር ባለን ጥልቅ ፍላጎት እንገፋፋለን፣ በግዴታ ሳይሆን እርሱና እሱ በሚወክለው ፍቅር። ቅድስና በዙሪያችን ላለው ዓለም ኃይለኛ ምስክር ነው። በቅዱስ ሕይወት አማኞች ክርስቶስ የሚያደርገውን ልዩነት ያሳያሉ፣ ሌሎችን ወደ እነሱ ይስባሉ፣ በቃላት ብቻ ሳይሆን በሕይወታቸው ምሳሌ በመሆን። ስለዚህ ቅድስና መገለል ሳይሆን በጨለማ ውስጥ ብርሃን መሆን፣ የምድር ጨው መሆን፣ በእውነተኛና በፍቅር ለውጥ ማምጣት ነው። የቅድስና መንገድ ቀጣይነት ያለው በመንፈስ ቅዱስ መደገፍን የሚጠይቅ ሂደት መሆኑን ልብ ማለት ያስፈልጋል። በራሳችን ጥረት ፍጽምናን ለማግኘት ሳይሆን መንፈስ ቅዱስ በየቀኑ እንዲቀርጸንና እንዲያጠራን መፍቀድ አለብን። ጳውሎስ በፊልጵስዩስ ሰዎች 2:12 ላይ ስለዚህ ወዳጆቼ ሆይ ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁን አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ይላል። በማጠቃለያው ቅድስና የመንፈስ ቅዱስ መገኘትና ጥምቀት በአማኝ ሕይወት ውስጥ በግልጽ የሚታይ መገለጫ ነው። ኃጢአትን እንድንጠላና እግዚአብሔርን እና ፍቃዱን እንድንወድ የሚያደርገን የለውጥ ሂደት ነው። በቅድስና መኖር ማለት በመንፈስ ቅዱስ ቀጥተኛ ተጽዕኖ ስር መኖር ማለት አይደለም። የሕይወታችንን አቅጣጫ ሁሉ እንዲመራው መፍቀድ ክርስቶስን እንድንመስል ያደርገናል። ወንድሞቼ፣ እህቶቼ፣ ስለ መዳናችሁ ጥርጣሬ ካላችሁ አሁን አብረን እንጸልይ። በጸሎት እንዳልዳናችሁ መረዳት አለባችሁ። ጸሎቱ ነፍስ አያድንም፣ ኢየሱስ ብቻ ነው የሚያድነው። ከእኔ በኋላ ስትደግሙት ይህ ጸሎት የሚያድናችሁ እንዳልሆነ አስታውሱ። ለኢየሱስ እጅ እንድትሰጡ ብቻ ይመራችኋል እና ስታደርጉት እርሱ በቅዱስ መንፈሱ ይሞላችኋል። እንጸልይ። የተወደድክ ጌታ ኢየሱስ ሆይ፣ ወደ አንተ የመጣሁት ኃጢአተኛ ሆኜ ነው። ስለ ኃጢአቴ ይቅርታን እጠይቃለሁ። በደምህ አንጻኝ፣ አዲስ አድርገኝ። ሁሉንም ነገር አልገባኝም። አሁን ግን ወደ አንተ እመጣለሁ። እርዳታህን እፈልጋለሁ። ኢየሱስ ሆይ ይቅር በለኝ፣ አድነኝ፣ እናም ጌታዬ ሁን። በአንተ ስም እጸልያለሁ። አሜን።